ያፌት ከማይወጣው ጉድጓድ ውስጥ ገባ። ያፌት በቁጥጥር ስር ዋለ እንደዋለም ይቆጠራል። ጀግናዋና እንቋ ኤፉ ኤፍራታ ያፌትን ተጋፈጠችው። ያፌት ብዙ ነገር ተፍጨረጨረ፣ ሊያንቃትም ሊደፋትም ፈለገ። ነገር ግን ኤፉ ኃይሏ ከባድ ነበረ፣ ጥንካሬዋ ከባድ ነበረ። የኤፉን ሁኔታ ማየትም መስማትም ያልተሳነው ያፌት አሁን ላይ ከች ዱብ ብላበታለች። ያፌት የሚያደርገው የሚጨብጠውን አጥቷል። ኤፉዬን ለመጉዳት አንድ ሁለት ስንዝሮችን ቢሰነዘርም እጁንም ዘረጋ ሊመታት ጥፊን ሊያከናንባት ቢሞክርም እጁን ግን አላሳረፈባትም። ቁጣዋ ኤፉ በፊት የውሃው ኤፉ አሁን ላይ ደግሞ ቁጣዋ ኤፉ ሆናባታለች። ኤፍራታ ነገሮችን አውሰብስባበታለች ለያፌት ለተለያዩ ኃላፊዎች፣ ሚዲያዎች ላይ የስልጣን አካላቶች ላይ አድማ ብተና አድርጋበታለች። እውነትና ንጋት እያደር ይጠራል ይባላል። ያፌት እንደዛ ሲጎረር እኔ እኮ ያፌት ነኝ እያለ ራሱን ሲቆልል የነበረው ያፌት አሁን ላይ ቁጥጥር ስር ውሏል። ያፌት አንደኛ ውሻ ደወለለት። ነገሮች እንደከበዱና ከእሱ አምልጠው መረጃ እንደወጡ በጣም ከባድ መረጃዎች እንደተሰጠበት አወቀ። ደግሞም ሊያንቃት ሞከረ። ነገር ግን ቁጣዋ ኤፉ ልትግል ምንም ልትበገርለት አልቻለችም። ያፌት ነገሮችን ካላስተዋለ እኔን ብትገለኝ አንተም ትሞታለህ አለችው። ኤፍራታ በሚገባ አሽቆጠቆጠችው። ከዚህ በኋላ ፍቅሬ አጠገብ ብደርስ፣ ናታን አጠገብ ብደርስ ለእነሱ የሚረዳቸውን ለምርመራ የሚረዳቸውን አንድ point አሳይብሃለሁ፣ እናገርባለሁ በማለት ታስፈራረዋለች። ኦ yeah በጣም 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 ደስ የሚል እይታ ነው። ሰላም ውድና የተከበራችሁ ውድ ሀገር ልጆች ሰላማችሁ ያለበት ብዝት ይበል። ለቤታችን አዲስ ሆናችሁ ቤተሰብ እየሆናችሁ እስከ መጨረሻው ሀሳብ አስተያየታችሁን እየሰጣችሁ አብራችሁን ቆዩ። በጣም የተመቸኝ ክፍል፣ በጣም የተመቸኝ በቀለኞች በቀላቸውን ሲያገኙ፣ ተንኮለኞች የተንኮላቸውን ዋጋ ሲከፍሉ ማየት በጣም ደስ ይላል። ያፌት አሁን ላይ ዋጋ የሚከፍልበት ነው። ያፌትን ተግባር ጠንቅቃ ያወቀችው ኤፍራታ አሁን ላይ እኔ ካጠገብ ስሄድ ውሾችህን ቪዲዮዎች እንዲያጠፉልህ ልታደርግ ትችላለህ። ነገር ግን ለአንድ ሰው ብቻ አይደለም ያሳየሁት፣ ለመላው የሕግ አካላት ነው ያሳየሁት በማለት ድጋሚ ታስጠነቅቀዋለች። ኮራ ቀብረር ዘና ብላ ትመለሳለች ወደ መንገዷ። ኤፉ ጀግናዋ። ያፌት የኤፍራታ መዳፈር በጣም አስገርሞታል፣ በጣም አሳብዶታል። እብደት ላይ ነው፣ ጨልሏል ማለት ይቻላል። ቢኒ ወደ ናታን ጋር ሄደ። ቢኒ ናታን ምንም ማድረግ ያልቻሉትን ኤፍራታ የሴቷ እንቁ አርበደበደችው። የስንት ወንጀሎችን ሲሰራ የከረመን ያፌትን የእጁን ልትሰጠው አንድ ሁለት እርምጃ ላይ ናት። ኤፉ በስተመጨረሻ ትከዳ ይሆን? ኤፉ እስከ መጨረሻ ታሸንፍ ይሆን የሚለውን የሁላችንም ስጋት ነው። ምክንያቱም እጀ ረጅም የሆነ ሰው ነገሮችን ሊያከሽፍ ይችላል። ግን እዚህ ጋር ነገሮች ከከሸፉ ተመልካቾችም ይናደዳሉ። ስለዚህ ያፌት እጁን ማግኘት አለበት፣ ናታንም ወደ ኤፍዬ መመለስ አለበት የሚለው እይታ የራሴ ነው። ያፌት ነገሮችን አሁን ተፍተፍ ሊል ይችላል። እንዴት እንዴት ልትንቀኝ ቻለ እያለ ራሱን ደጋግሞ እየጠየቀ ነው። ያፌት ያ ኢንስፔክተር የሚለው ይረዳው ይሆን ኢንስፔክተሩ ወይስ ራሱን ያወጣ ይሆን? ይህ የሁላችንም ጥያቄ ነው። እዚህ ጋር ሌላ ትኩሳት ኤፍራታ ወኔዋን ሰንቃ ያፌትን በተጋፈጠችበት ዙሪያ ስናይ ደስ ይላል። ነገር ግን እዚህ ጋር ስትመጣ ደግሞ ፍቅሯን ተቀምታ እንዲሁም ደግሞ ፍቅሯ ፈዞ ተክዞ እንደማያስታውሳት እያየች ትገኛለች። ኤፍራታ በጣም አዝናለች።
የመጀመሪያዋ ነዋ ቢያስደስትም አሁን ላይ ግን ፍቅሯን በማጣቷ፣ ፍቅር የሁሉም ኃይል ነው። ፍቅር የሁሉንም የኃይለኞቹንም ጉልበት የሚያንበረክክ ነው ፍቅር ማለት ነው። ኤፍራታ የናታን እንደዚህ መሆን በጣም አስገርሟታል። በጣም ተናዳለች። ቢኒያም በነገሮች ተወዛግቧል። እንዴት የሚለውም እየታየው ነው። ስለሚያሳክከውም ወደ ሕክምና እንዲወስደው ጠየቀ። ነገር ግን ሕክምናን አልፈለገም። ነገን በማለት አለ። እዚህ ጋር በጣም ያሳዝናል። ኤፉ ፍቅሯን አለማግኘቷ፣ ያን ስፍስፍ ብሎ የሚመለከታት ናታንን በማጣቷ በጣም ያሳዝናል። ናታንን በዚህ ደረጃ እንደዚህ መሆኑ በጣም ነው የሚያሳዝነው። ኤፍራታ ይህን ነገር ትወጣዋለች ወይስ አትወጣውም? ኤፍራታ 100% ትወጣዋለች። ነገር ግን አንዳንዴ በፍቅር ጉዳት ሲደርስባችሁ ነገሮችን ትኩረት ላታረጉባት ይችላል። ይህን ነገር ትኩረት ላታረግበት ትችላለች የሚለው ሀሳብ አለብኝ። ኤፍራታ ታስተውል ይሆን? አሁን ፍቅሯን ስላጣች እንደዛ የሚወዳት ናታን እንደዛ ሆኖ ስላየችው በነገሮች ትሸነፍ ይሆን የሚለውን እናያለን። ያፌት እየዛተባት ሌላ ሰው ቀጥሮ በሌላ ሰው ሊያስጠቃት ይሞክራል። ይሳካለት ይሆን? ይህ የሁላችንም ስጋት ነው። ገነት የኤፉ መምጣት በጣም አስደስቷታል። በዛው ልክ ደግሞ ቤዛ በጣም ተናዳለች። ኤፍራታን ስታያት ለማናደድ በውሸት ወደ ፍቅር እንዲገባ ያደረገችውን ባሏን ናታንን ሄዳ ትስመዋለች። እልህ ውስጥ እያስገበቻት ነው ኤፍራታን። ኤፍራታን በጣም አዝናለች። የናታን እንደዚህ መሆን እኔ እንዴት ሊያስወጣ የቻለ ከልቡ በማለት ጥያቄ በዝቶባታል። ሉሊት በድንገት መጣች። ሉሊትም ተደናግጣ አብላ ስትል ነይ ቁጭ በይ፣ ምነው ምን ሆንሽ ምናምን በማለት ትላታለች፣ ነገሮችን ላለማስነቃት። ምን ነው ጣረሞት እንደያዘው ሰው ተሽለጠለጠሽ ትላለች ገነት። ገነት ሂሩትን አትወዳትም፣ ሉሊትን አትወዳትም። ያው ሂሩትም ሉሊትም ስሟ ነው፣ አትወዳትም። እና ቤዛም ወደ ውጭ ልትወጣ የነበረውን ትታ ወደ ቤት ተመለሰች። በፈተናዎች ውስጥ ያለፈችው ኤፍራታ ወደ ክላሷ ጎራለች። ወደ ክላሷ በምትገባበትም ሰዓት የናታን ሁኔታ ነው እየተቀረጸባት ያለው። ናታን እንዴት እንዲህ ሊያደርግ ቻለ? ሉሊት በቃ ተንቦቅቡቃለች። እንዴ ምን ታደርገኝ ወይ በቃ መሞቴ ነው በቃ አለቀልኝ በማለት ራሷን ጭንቅ ውስጥ ከታለች። ያፌት ኤፍራታን ሊያስወግዳት ይችላል ወይስ አይችልም? እዚህ ጋር የምፈራው ነገር፣ በጣም የምፈራው ነገር በናታን ምክንያት ፍቅሯን በማጣቷ ምክንያት ኤፍራታ በቀሏን ወደኋላ እንዳትል ፈራለሁ። በቀሏን ትታ ስለ ፍቅሯ ታስብ ይሆን የሚለው ጥያቄ ሁላችንም ጋር ይመጣል። ገነት ቤዛን እያስፈራራቻት ነው። በቀደም ያልኩሽን በድንገት እንድትከስ እንዲደረግልኝ ይፈልጋለሁ አለቻት። ምንድን ነው በማለት ስትላት ይሄ አሁን አይነገርም ሚስጥር ነው ትላታለች። በራት ግብዣ ላይ የተፋጠጡት ቤዛ፣ ኤፍራታ፣ ናታን እንዲሁም ገነት፣ ሉሊት የተፋጠጡት እራቱ በሰላም አልተጠናቀቀም። እራቱ ላይ ትንሽ ችግር ፈጥሯል። በጣም ችግር ፈጥሯል። ኤፍራታን አሳዝኗል። ቤዛ ደግሞ ኃይሏን ተጠቅማ ኤፍራታን ለማስለቀስ እየጣረች ነው። ነገር ግን አይሳካላትም። እውነትና ንጋት እያደር ይጠራል የሚባል ነገር አለ። ኤፉ ስስቅ ብላ ታለቅሳለች። ምክንያቱም ፍቅሯን ስላጣች። እንዲሁም ተናዳ ከኤፉ ጋር አብራ ትሄዳለች። የፂ ንዴት ወንድሜ እንዴት እንዲሎች አለ ምን ሆኖ ነው በማለት ጥያቄ ውስጥ ገብታለች። ለወንድምሽ አሸጊ ወይንም ለወንድምሽ አታዳይ ስትላት እኔ በፍጹም ለወንድሜ አላዳላም በማለት ትላለች። ቤዛ ግራ ተጋብታለች። ምን ወጥመድ ማዘጋጀት እንዳለባት እያሰበች ነው።
የአሁኑ የቀጣዩ ክፍል የሚያሳስበን ኤፍራታ በቀሏን በፍቅር ምክንያት ልተው ትችላለች። ፍቅር ሊያደክማት ይችላል ወይስ ሊያበረታት ይችላል ወይስ ጠንካራ ልትሆን ትችላለች? ያፌትስ በኤፍራታ እጅ እስከ መጨረሻው ሊወድቅ ይችላል ወይ የሚለውን፣ ያፌት ራሱን ሊያገል ነው። ራሱን ገለል አድርጎ ነገሮችን ሊከታተል ነው። ግን እስከ መቼ? በአሁኑ ላይ ዙሩ ከሯል። ነገር ግን የአሁኑ part በጣም ብዙዎቹን አስደስቷል። የኤፍራታ ጀግንነት፣ የያፌት መርበድበድ፣ የሉሊት መደናበር ሁሉን ነገር ለተመልካች ደስ አስብሏል። እና ውድ ተመልካቾቻችን በቀጣይ የሚሆነውን አብረን እናያለን። ስለነበረን ቆይታ ከልብ እናመሰግናለን ማለት ነው። ቤታችንን ፏ ደመቅ ያደረጋችሁ ቤተሰቡ ነው ማለት ነው። እስከ መጨረሻው አበረታቱን። አንድ ቀን one day ይነጋል። አንድ ቀን ነግቶ እኛም በራሳችን ስራ እንመጣለን ማለት ነው። ከፍትፈታ ወጣ ብለን የራሳችን የሆነ ነገር ይዘን እንመጣለን ማለት ነው። ስለዚህ ስለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። እናት ሀገራችን ሰላሟን ያብዛልን። በቀጣይ ማን ተሸናፊ ማን አሸናፊ የሚለውን እናያለን ማለት ነው። ለአሁኑ ጨርሰናል። እናመሰግናለን። Thank you very much.